ዛሬ የተካሄደውን ጉባኤ አማራ በማስመልከት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። በጉባኤው የክልሉና የፌዴራል ከፍተኛ የመንግስት የስራ ኃላፊዎች፣ የፖለቲካ ፓርቲ ተወካዮች፣ ምሁራን፣ ማህበረሰብ አንቂዎች፣ የሃይማኖት አባቶችና ሌሎች የህዝብ ተወካዮች መሳተፋቸውን ተናግረዋል። አሸባሪው የትህነግ ቡድን በአማራ ህዝብና በኢትዮጵያ ላይ እያደረገ ያለውን ወረራና ጥቃት ለመመከት ሁሉም ኃይሎች በጋራ ለመስራት መስማማታቸውን አረጋግጠዋል።
እንግዲህ እነዚህ አካላት በወቅታዊ ጉዳይ በዝርዝር ከተወያዩ በኋላ የቀጣይ ተልእኮ ላይ ምን መሆን አለበት በሚል ተወያይተው የህልውና ትግሉን በሙሉ ድምጽ ያለምንም ልዩነት በዚህ ህልውና ዘመቻ ላይ ሙሉ አቅማቸውን አረባርበው ወደ ትግሉ ለመቀላቀል እና የየፊናቸውን ድርሻ ለመወጣት የተወሰነበት ትልቅ መድረክ ነው የነበረው። በዚህ ጉባኤ አንዱ በጋራ የመከርንበት ህዝብ እንደ ህዝብ የአማራ ህዝብ እና መላው ኢትዮጵያውያን የተከፈተብንን የጋራ ህልውና አደጋ በጋራ መቆም እንዳለብን ቀደም ብልም ጥሪ ቀርቧል። በተደራጀ መንገድ አሁንም መቀጠል መቻል አለበት ሚል እንትን የአቋም ነው የተወሰደው።
የአሸባሪው የትህነግ ቡድንን ጥቃት በመመከት እስከ አስተሳሰቡ ለመቅበር በሚደረገው ጥረት ወጣቶች እስከ ግንባር በመሰለፍ ሀገራዊ አለኝታነታቸውን በተግባር ማረጋገጥ አለባቸው ብለዋል።
በአንድ በኩል ቀጥታ የሀገር መከላከያ ሰራዊት ምልመላ በስፋት እየተደረገ ነው ያለው። በዚህ በመሳተፍ ሁለተኛ የአማራ ልዩ ኃይል ምልመላ በስፋት እየተደረገ ነው ያለው። በዚህኛው አማራጭ በመሳተፍ ሶስተኛ ብቃት ያለው ሚኒሻ አካባቢውን የሚጠብቅ በጦርነት የሚሳተፍ የመልመል ስራ ነው ያለው እና በየአካባቢያችሁ ደግሞ ሰልጥናችሁ ቁጭ ብላችሁ በምንም ተአምር አሸባሪ ቡድን ሲመጣ የአማራን መሬት እሾህ ሁናችሁ በመጠበቅ መሆን እንዳለበት መገንዘብ ያስፈልጋል ማለት ነው።
የሽብር ቡድኑ በውጭ ኃይሎች ድጋፍ ኢትዮጵያን የማፍረስ ተልዕኮ ይዞ እየሰራ መሆኑን የገለጹት ዋና ዳይሬክተሩ የሽብር ቡድኑን ለማክሰም ህዝቡ እያሳየ ያለውን ሁለገብ ድጋፍ ማጠናከር እንዳለበትም አሳስበዋል።
ጦርነቱን ማሸነፍ የሚቻለው ፊት ለፊት በመሳሪያ በመዋጋት ብቻ አይደለም። ሎጂስቲክስ እና ሌሎች ወታደራዊ ስራዎችን መከናወን አለባቸው። በዚህ በኩል መንግስት ሰራተኛችን በገንዘብ ያደረገው ድጋፍ፣ የነጋዴው ማህበረሰብ በገንዘብ ያደረገው ድጋፍ በጣም በጣም ትልቅ ነው። አርሶ አደሩ፣ ሌላው የከተማው ነዋሪ በገንዘብ ያደረገው ድጋፍ በጣም በጣም በቀላሉ የሚገመት አይደለም። ይሄ ብቻ አይደለም፣ በአይነት ስንቅ በማዘጋጀት እየተደረገ ያለው ድጋፍ በጣም ከፍተኛ ነው። ይሄ ተጠናክሮ መቀጠል መቻል አለበት። ያለምንም መቆራረጥ ተከታታይ መሆን መቻል አለበት። ምክንያቱም እኛ የህልውና ዘመቻ ነው ብለን የምንለው የሆነ ቦታ ለቦታ የምናደርገው ጦርነት ብቻ አይደለም። መሬት ለማስለቀቅ የምናደርገው ጦርነት ብቻ አይደለም። ከዚህ በላይ ህወሓት በህይወት እስካለ ድረስ መኖር ስለማይቻል።
ዘገባው የባልደረባችን ስማቸው እሸቴ ነው።